ለዛሬው focus የምናደርጋቸው objective ኣችን የሚሆነው in this panel discussion we'll address the pharmaceutical regulatory landscape ኣችን ምን ይመስላል የሚለውን፣ የ current situation ኑን፣ እንዲሁም ደግሞ እንዴት አድርገን ነው harmonize coordinate ማድረግ ያለብን from the global context የሚለውን እናያለን። ሁለተኛው ደግሞ የ supply chain system ኣችን ምን ይመስላል የሚለውንም በዛው መጠን የምንዳስስ ይሆናል። ሌላው የ public procurement situation ኣችንም፣ የ public procurement supply chain system ኣችን፣ እንዲሁም ደግሞ እንግዲህ ትልቁ የእኛ ሀገር የ local manufacturing ን procure እያደረገ ያለው የ public procurement ኡ sector እንደመሆኑ እዛስ አካባቢ ላይ ያሉ ነገሮች ምን ይመስላሉ፣ ለወደፊቱስ ምን የታሰቡ ነገሮች አሉ የሚለውን further የምናይ ይሆናል ማለት ነው።
እንግዲህ የሀገር ውስጥ ምርት ድርሻው ምን ያህል ነበር የሚለውን ባለፉት 5 ዓመታት በተለይ ለ EPSS ከማቅረብ አኳያ ምን ያህል ነበር ብለን ስንል፣ በአጋጣሚ እንግዲህ የ pharmaceutical supply transformation plan ይሄ እንግዲህ እንደ አጠቃላይ pharmaceuticals የ EPSS ንም የሌሎቹንም ሴክተሮች ታሳቢ ያደረገ ማለት ነው። ይህን situation assessment በተሰራበት ወቅት የነበረ መረጃ ነው ማለት ነው። በወቅቱ የ pharmaceutical share የ local ኢንዱስትሪው 24.9% ያህል share ነበረው የዛሬ 5 ዓመት ማለት ነው። እንግዲህ እቅዳችን እስከ 80% ለማድረስ ነው በ2030። በ2025 የ60% ድርሻ እንደሚኖረው በ second horizon በእቅድ የተያዘ ነበር ማለት ነው። በዋናነት የዚህ ትልቁን የችግሩን ድርሻ የሚወስደው የ hard currency የአቅርቦት ጉዳይ ነው ማለት ነው። እንግዲህ ከውጭ ስናመጣ ከ90% በላይ እናመጣለን። በሙሉ በሚባል ደረጃ የውጭ ምንዛሬ እንጠቀማለን። ስለዚህ ይሄኛውን ግብአቶች ባላቸው የ input output coefficient ወይ ደግሞ የምርት ጥመርታ፣ የግብአት ምርት ጥመርታን ታሳቢ ያደረገ ከሌሎች stakeholder ኦች ጋር በጋራ በመሆን የውጭ ምንዛሪ አቅርቦት በማሻሻል ብቻ በዚህ በጀት ዓመት ከነበረበት እንግዲህ በጣም እየጠፋ ካለበት ከ10% በታች ወደ 37% የመድረስ potential አለው። እንግዲህ በሙሉ አልቀረበም፣ ነገር ግን በውል ደረጃ የተያዘና እየቀረበ ያለ ማለት ይቻላል ማለት ነው። እንግዲህ በስትራቴጂያችን በ pharmaceutical supply transformation plan ተቋሙ ያቀደውን ያለመውን ህልም ከማሳካት አኳያ የተለያዩ ስትራቴጂዎች፣ ፕሮግራሞች ተነድፏል። የተለያዩ ፕሮጀክቶች አሉ። ከነዚህ ፕሮጀክቶች አንዱና ዋነኛው የ local pharmaceutical ኢንዱስትሪውን ማጠናከር ነው። እንግዲህ የመድኃኒት አቅራቢ አገልግሎት public procurement ቢሆንም ግን ከ public ተቋም እንደመሆኑ መጠን ከግዢ ባለፈ የ partnership ማጠናከር የሚሰሩ ስራዎች ለማለት ነው። እንግዲህ ትልቁ እስካሁን ከነበረው contributing factor ብለን የምንለው በተለያየ perspective ማየት ያስፈልጋል። አንደኛው የ financial perspective ብለን ነው የምንለው። እንግዲህ ይሄ ቅድም እንዳልነው ምንም እንኳን አገር ውስጥ ቢመረትም የጥሬ እቃው ከውጭ ነው የሚመጣው፣ ማሽነሪ ከውጭ ነው የሚመጣው፣ የ maintenance cost አለ። እነዚህን cover ሊያደርግ የሚችል የ hard currency አቅርቦት አንዱና ትልቁን ድርሻ የሚይዝ ነው። የ working capital ም እንደዚሁ አንዱ ማነቆ እንደሆነ አይተናል። በተሰራውም የ landscape assessment finding ም እሱን የሚያሳይ ነው ማለት ነው። የ leased financing ስርዓት አለመኖር ትልቁ የዚህ contribute የሚያደርግ ችግር ነው ብለን የምንወስደው የጥሬ ዕቃ ለመግዛት፣ ማሽነሪውን ለማስመጣት፣ የ maintenance cost ለመሸፈን ለማለት ነው። ሌላው እንግዲህ regulatory ጉዳዮች ነው ከዚህ ጋር አብሮ የሚነሱት። ምንም እንኳን የ public procurement ስርዓት ጥሩ የሚባል incentive ያለው ቢሆንም ግን pharmaceutical specific ባለመሆኑ የሚያመጣው challenge አለ። ሌላው regulatory ብለው በተለይ አገልግሎት መድኃኒቶችን በሁለት መልኩ የሚያቀርበው አንደኛ የጤና ፕሮግራም ናቸው። እነዚህ እንግዲህ የጤና ሚኒስቴር ከተለያየ ለጋሽ ድርጅት ያገኘው ድጋፍ የሚገዙ ግዢዎች ናቸው። ሌላኛው የመደበኛ መድኃኒቶች ናቸው። እነዚህ የ cost build up ተደርጎ ወይ ደግሞ የ cost recovery ተደርጎላቸው የሚቀርቡ የመደበኛ መድኃኒቶች ናቸው። ከዚህ አንጻር ትልቁን ድርሻ ከ70% በላይ የሚይዘው የጤና ፕሮግራም መድኃኒቶች ናቸው። እነዚህ የ donor requirement ን ተከትሎ ግዢ የሚከናወኑ ናቸው። ስለዚህ ይህን ለማድረግ የማያሟሉ ከመሆናቸው ቅድምም ከሄራ ስታነሳ እንደነበረው በተለይ funding organizing የሚፈልጉ requirement ኦች የ WHO pre-qualified ማድረግ ያስፈልጋል። በቀጣይ የ regulatory ስርዓታችን ስናጠናክር ወደዚህ ማዕቀፍ የሚገቡ እንደሚሆኑ አንዱ ዝቅ ሊያደርግ የሚችል factor ብለን የምንለው እሱ ነው። ሌላው እንግዲህ የ procurement directive ኣችን ነው። Procurement directive ኣችን ያው እንደምናውቀው አሁን እየጸደቀ ያለ directive እንዳለ ሆኖ እሱ እስኪተገበር ድረስ ግን የትኛውንም ቁስ ለመግዛት የምንጠቀመው የግዢ ስርዓት አንድ አይነት ከመሆኑ ጋር ያለው የ pharmaceutical Challenge ብለን እንወስዳለን። ሌላው በ manufacture ዘርፍ በኩል ያለው ናቸው። እንግዲህ production capacity ያችን አለመጠቀም መቻል ቅድም ባልነው constraint አኳያ አንዱና ትልቁ ችግር ነው ማለት ነው። አነስተኛ capacity፣ ያለንም capacity ደግሞ utilize ከማድረግ አንጻር ከ10 እስከ 20% ባለው utilize ከማድረግ አኳያ የሚፈጠሩ ችግሮች ናቸው። ሌላኛው የ product portfolio ነው። እንግዲህ አንዱ ኢትዮጵያ ውስጥ ትልቁ ችግር የ supply base ማነስ ነው። Supply base ማነስ እንግዲህ ውስን የአቅራቢዎች ቁጥር መኖር ነው። ይህንን ለመጨመር አንዱ ትልቅ potential ብለን የምንለው local ኢንዱስትሪውን ማጠናከር ነው። ሁሉም ኢትዮጵያ ውስጥ ሊመረቱ የሚችሉት መሰረታዊ መድኃኒቶች ሀገር ውስጥ መመረት ቢችሉ አሁን ካለንበት በጣም ዝቅተኛ የ supply base ከፍ ማድረግ የሚቻል እድል ስለሚሰጥ ማለት ነው። ሌላኛው value addition ጋር በተገናኘ ነው። በተለይ የሀገር ውስጥ ምርቶች ከፍተኛ high value addition በሚያመጡ ምርቶች ላይ gear የማድረግ ጉዳይ አንዱ እንደ challenge የምናነሳው ብለን መውሰድ እንችላለን።
በመጀመሪያ ደረጃ ያው ቅድም እንደተገለጸው አንድ መጀመሪያ ወደ ውስጥ ድርጅቶቹ ራሳቸው አሁን ያሉት existing local manufacturer ኦች as a companies internal issue ዎቻቸው ወይ ደግሞ internal ችግሮቻቸው ምንድን ነው የሚለውን ስናይ ይሄ ራስን ብቁ አድርጎ መገኘት፣ compatible፣ capable የሆነ ወይም ደግሞ globally competent የሆነ leadership፣ strategy የሚያወጣ leadership፣ ይሄ አንድ challenge ነው የድርጅቶች ውስጥ። R&D ላይ focus አለማድረግ። ብዙዎቹ local manufacturer ኦች ካየን product duplication አለበት። ቅድም እንደተጠቀሰው ከ1000 product ውስጥ locally የሚመረተው 130 አካባቢ ነው። Which means number of products are duplicated. So diversify ለማድረግ፣ ሌሎችንም ለማካተት R&D focus፣ formulation፣ simply R&D ብዙ category ያለው formulation development diversify ከማድረግ አንጻር ይሄም አንድ የድርጅቶቹ ችግር ነው፣ የውስጥ ችግር። ሌላው training፣ ምክንያቱም ይሄ controlled sector ነው። ከ regulatory አንጻር፣ ከሳይንስ እና ቴክኖሎጂ አንጻር trained የሆነ manpower ማዘጋጀት የድርጅቶችን ፋንታ ነው። እዚህ ላይም company ዎቹ፣ local manufacturer ኦች መስራት ያለባቸው area ነው። ስለዚህ አንድ internal problem፣ internal challenge አለ ብለን categorize የምናደርገው እነኚህ ነጥቦች ናቸው። ከ24% ወደ 6% supply የቀነሰበት ሁኔታ ነበር። ይሄ አንዱ root cause ኡ የፋይናንስ አቅርቦት፣ ፋይናንስ ስንል one is local finance፣ ሁለተኛው ደግሞ እንደዚሁ የ forex አቅርቦት ነው። Association ኣችን the past 2 years knock ያላረገው office የለም። የ government office በልዩ ጥረት በማድረግ በአሁን ሰዓት የ local ኢንዱስትሪው የ forex አቅርቦት input output coefficient ተሰርቶ የ forex አቅርቦቱ at ease ያለበት፣ በዚህም ሂደት አብዛኞቹ ድርጅቶች ወይ እያቀረቡ ወይም ደግሞ ሊያቀርቡ በሂደት ላይ ያሉበት ሁኔታ ላይ ነው ያሉት። ይህ እድል ለሌላ ኢንዱስትሪ የተሰጠ አይደለም። በኢትዮጵያ as far as we know ለሌላ ኢንዱስትሪ የተሰጠ አይደለም። Forex ቀርቦ ጥሬ ዕቃ ገዝታችሁ መድኃኒት አቅርቡ የተባለ ሌላ ኢንዱስትሪ የለም። Only the pharmaceutical industry ነው። በዚህም መንግስት ሊመሰገን ይገባል። ከዚህ አንጻር ይህን እድል በመጠቀም ድርጅቶቹ capacity utilization ን ጨምረው product ኦቻቸውን diversify አድርገው ዝግጁ መሆን ይጠበቃል። አንድ ሁለተኛ እየመጣ ያለው የ regulatory issue ነው። Regulatory ስንል GMP ህንፃ ማሳመር ብቻ አይደለም። የ bioequivalence issue አለ፣ product registration issue ዎች አሉ። እነኝንም ራስን አቅም በመጨመር ይሄ opportunity ከተፈጠረ፣ የገበያ እድል ከተፈጠረ ያንን እድል ተጠቅመን የራስን አቅም በማሳደግ ወደ compliance የሚሄዱበት ሁኔታ መስተካከል እንዳለ ነው። Toward this frequent የሆነ monitoring፣ follow up ያስፈልጋል። እነኚህ እንግዲህ እንደ association አሁን ያሉት ድርጅቶች ፋብሪካዎች ከ regulatory አንጻርም የሚሰጠው፣ እንደነገርኳችሁ regulatory ዛሬ ተነስቶ ሁሉንም አላሟላችሁም ትዘጋላችሁ ማለት ይችላል። ይሄ road map ተዘጋጅቶ መሰጠቱ it is an opportunity for the companies። Secondly እንደ ገበያ እድልም መሰጠት ሌላው እድል ነው ብዬ ለማለት ነው። ስለዚህ ድርጅቶቻችን አሁን ያሉት የኛ የማህበር አባላት ከዚህ initiatives ከ directive ኦቹ እጅግ በጣም ተጠቃሚ ናቸው። ምናልባት የሚቀረው ነገር ይህንን initiative efficient ማድረግ፣ አንዳንድ ውሳኔዎች ተወስነው 2 ወር፣ 3 ወር፣ 6 ወር clear የሆኑ directive ተሰጥቶ የሚቆዩበት ሁኔታ አለ። Which is እንደ ኢንዱስትሪ አንድ ቀንም ቢሆን ብዙ cost አለው። So efficiently እነኚህን directive ኦች፣ ፖሊሲዎች የምንጠቀምበት ሁኔታ ቢኖር ጥሩ ነው ለማለት ነው።
በመድኃኒት አቅራቢ አገልግሎት የግዢ መዘርዝር ውስጥ ካሉት ከ1000 ገደማ መድኃኒቶች በቂ አቅራቢ ያላቸው 20 ገደማ ናቸው። ስለዚህ በአንድ በኩል የተመዘገበ በቂ አቅራቢ የለንም፣ በአንድ በኩል አገር ውስጥም አናመርትም። ስለዚህ እዚህ ውስጥ ሆነን ነው ማለት ነው እንግዲህ ስለ መድኃኒት አቅርቦት ስርዓት እየተነጋገርን ያለ ነው። ስለዚህ ይህን ከመፍታት አኳያ ዝርዝር የአገር ውስጥ አቅምን ለማየት ተሞክሯል። እነዚህ ስንመለከት ወደ 120 እስከ 130 ያህል መድኃኒቶች አሁን ባለው አቅም፣ አሁን ባለው ቴክኖሎጂ፣ አሁን ባሉን አምራቾች እንደሚመረቱ ተለይተዋል። ይህንን እንግዲህ ሙሉ አቅም መጠቀም የምንችል ከሆነ የአቅርቦት base ኣችንን አሁን ካለበት 23% ወደ 45% ማሳደግ ይችላል ማለት ነው። እንግዲህ ይህንን ብለን በዋናነት እንግዲህ ትልቅ ችግር ብለን የለየነው አንደኛው የውጭ ምንዛሪ አቅርቦቱን ነው። የውጭ ምንዛሪ አቅርቦቱ ጊዜያዊ መፍትሄ አግኝቷል። ግን ይህም መፍትሄ ወደ ስርዓት የመቀየር፣ strategically የመቀየርና በመመሪያም ጭምር የመቃኘት ጉዳይ አስፈላጊ ነው። አሁን ያለው እስከ 55% የውጭ ምንዛሪ አቅርቦት ብለን ስንል ሁለት ጥቅም አለው። አንደኛ በከፊልም ቢሆን የውጭ ምንዛሪውን ችግር ይቀርፋል። ሁለተኛ ወደ high value addition መድኃኒቶች gear እንዲያደርጉ እድል ይሰጣል ማለት ነው። Sophisticated የሆነ ቴክኖሎጂ፣ ከፍተኛ የሆነ የዶላር share የሚያስፈልጋቸውን ግብአቶች ከማምረት ይልቅ high value addition፣ እንግዲህ ከዚህ ቀደም የ normal saline እና fluid ኦችን ጭምር ከውጭ በጣም complicated በሆነ ሎጂስቲክስ እያስመጣን ያለ ነው። ስለዚህ ወደዛ ቢያንስ እነሱን አቁመናል። ስለዚህ ይህን አንዱ support ያደርጋል። ሌላኛው እንግዲህ የመድኃኒት አቅራቢ አገልግሎት አንዱ ዋናው አጠቃላይ መዋቅሩን ብቻ አይደለም፣ governance ኡን መቀየር አንዱ ጉዳይ ነው። ከዚህ ውስጥ እንዲቀየር ከምናስበው የግዢ ስርዓታችንን መቀየር ነው። ስለዚህ እሱ strategically solve ያደርጋል ብለን የምናስብ ነው። Autonomous የሆነ የ pharmaceutical specific የግዢ አዋጅ አሁን እየጸደቀም ስለሆነ ትልቅ መፍትሄ ይሰጣል ብለን እናስባለን። ሌላኛው በ public procurement ላይ ያሉትን ማዕቀፎች፣ የ incentive ማዕቀፎች ሙሉ ለሙሉ መጠቀም፣ ከዛም ያለፈ support ማድረግ እንዳለብን ነው። እንግዲህ አንደኛው ከዓለም አቀፍ እነዚህ የሀገር ውስጥ አምራቾች mature እስኪሆኑ ድረስ ከዓለም አቀፍ አቅራቢዎች ያለውን competition protect ማድረግ ያስፈልጋል። ከዛ አኳያ የሀገራችን የ price protection directive ከሌላው ዓለምም የተሻለ ነው። ለምሳሌ ኬንያ ብንመለከት እስከ 15% ነው የ price protection ኑ። እኛ ጋር ያለው 25% ነው። እነዚህን የማስፋት የ working capital አንዱ challenge ነው። Working capital ችግር ለመፍታት ደግሞ አንዱ በመመሪያውም ላይ የተቀመጠውን የ advance ክፍያዎችን የማመቻቸት፣ እሱም ብቻም አይደለም፣ ከባንኮች ጋርና ከሌሎች የ financial ተቋማት ጋር በጋራ በመሆን የ tripartite agreement አንዱ ያደረግነው ጥረት ነው ማለት ነው። የፋይናንስ በተለይ working capital finance ችግሮችን ለመቅረፍ ከተደረጉ ጥረቶችን ለማንሳት ነው። ምንም እንኳን በሚጠበቀው መልኩ ውጤታማ ባይሆንም አንዱ የተደረገ ጥረትና ቀጣይ ልንሰራበት የታሰበ እንደሆነ ለማንሳት ነው። እንግዲህ ሌላው የኢትዮጵያ logistics advantage ኦችን፣ የኢንቨስትመንት advantage ኦችን፣ ሌላ የ industrialization ኑን ታሳቢ በማድረግ እንግዲህ አገር ውስጥ መቻልን ብቻም አይደለም እስከ ውጭ ማሰብም የሚቻልበት ስለሆነ ትልቅ support እንደሚያስፈልግ ነው። እንግዲህ ቀጣይ የታሰቡ ጉዳዮች ምንድን ናቸው ወደሚለው ስንመጣ ትልቁ እኛም በ strategic እቅዳችን አሁን ካለንበት ወደ 80% እንደርሳለን ብለን ስናቅድ በመድኃኒት አቅራቢ አገልግሎት ብቻ የሚሳካ አይሆንም። ባለፉት ጊዜያት የነበረንም ተሞክሮ እሱን ነው የሚያሳየው። በእቅዳችን ይዘናል። እኛ public ገዢ ነን፣ ነገር ግን ልናሳድግ አልቻልንም። እንዲያውም እየቀነሰ መምጣቱ የ integration አለመኖሩን የሚያሳይ ነው ማለት ነው። ስለዚህ የተለያዩ የሎጂስቲክስ፣ የፋይናንስ ተቋማት፣ የ regulatory including health regulatory፣ የሌሎችንም የግዢ ስርዓቱንም regulate ከሚያደርጉ ጋር በጋራ የመስራት ጉዳይ ትልቅ ትኩረት ሊሰጥ የሚገባና አሁንም ያለውን እምርታዊ ለውጥ የበለጠ ማጠናከር የሚያስፈልግ ነው። ለአብነት ለማንሳት ያህል ይሄ 55% ወይ ደግሞ ይሄ የዶላር የማመቻቸት ሂደቱ በመመሪያ የተያዘ አይደለም፣ በ circular የመጣ ነው። አሳማኝ ስለሆነ ማለት ነው። በ simple analysis ወደዚህ የመጣ ነው። ስለዚህ ይህንን strategically አሰራር አድርጎ መቃኘት ያስፈልጋል። ስለዚህ የ logistics integration እና የሁሉም አካላት ርብርብ የሚፈልግ እንደሆነ ለማንሳት ነው ማለት ነው።
ከዚህ በፊት ብዙ ጊዜ እናነሳለን። Pooled procurement፣ EPSS ጥሩ ስራ እየሰራ ነው። ተደራሽነቱ በተለይ ለተራው ህዝብ ሁሉ ይደርሳል። የሚያመጣው product እስከ ታች ድረስ quality ውንም compromise የሚያደርግ አይመስለኝም። እኔ በቅርብ እስከማውቀው generic products ስለሚገዛ quality compromise የሆነ የሚመስላቸው ሰዎች ሊኖሩ ይችላሉ። ስለዚህ pooled procurement፣ bulk purchase፣ ቅድም ሰለሞን ገብረ አማኑኤል ያለው ለምን እንደዛ አይነት initiative መንግስት አይወስድም? ወይም ደግሞ ሊያደራጅ ለምን leadership ኡን መንግስት አይወስድም? የጤና ሚኒስቴርን ማለት ነው። ከዚህ አኳያ እናንተ አብራችሁ ልትሰሩ ትችላላችሁ።
24 ዓመት በዚህ ምርት ላይ ስንኖር አንድ ጊዜም ብዙ ጊዜ ተመላልሰናል ወደ ኢብሳ። እኔ በግል ብዙ ጥረት አድርጌያለሁ penetrate ለማድረግ market ኡን። አሁን ቢሮአችሁ ክፍት ነው ወይ? ተስፋ ቆርጠን ትተናል ከ5 ዓመት በፊት። አሁን ክፍት ነው ወይ? እንምጣ ወይ? እንግባ ቢዝነስ ውስጥ? በግላችን ነው ስራውን እየሰራን ያለ ነውና ይሄ ብቻ ነው ጥያቄ። አመሰግናለሁ።
ከ placement ጋር በተገናኘ የተነሳ ጉዳይ ነው። እንግዲህ placement ሁላችንም በአብዛኞቻችን እንደምናውቀው በጤና አገልግሎቱ የ quality service delivery ያመጣ ብለን ነው የምንወስደው፣ at the expense of EPSA በተወሰነ ደረጃ ማለት ነው። እንግዲህ ይህንን initiative ስንጀምር በተለይ ከ regulatory አካላት ጋር፣ ከ EPHI፣ EPSS እና በዋናነት ደግሞ ጤና ተቋማት ጋር ባለን የሶስትዮሽ መግባባት የተጀመረ ነው። እንግዲህ ከአንድ 4 ዓመት በፊት እንግዲህ ባለፉት 3 ዓመት በዚሁ አግባብ ሲቀርብ የነበረ ነው እና ይሄ በ revolving drug fund የሚቀርብ platform ነው። ያልተፈለገ ነገር የሚቀርብ አይደለም። ከዚህ ቀደም በጣም በተበጣጠሰ አግባብ ከ60 በላይ የላቦራቶሪ አይነቶች፣ ኬሚካሎች ይቀርቡ የነበሩትን ወደ አምስት platform የቀየረ ትልቅ initiative ነው። ነገር ግን ይህንን ከመምራት አኳያ የነበሩ ክፍተቶች መቃኘት መታየት ይኖርባቸዋል። ባለፈው 3 ዓመት ምን ያህል ለውጥ አመጣ፣ ምን ያህል ችግር ነበረው የሚለው review ማድረግ ያስፈልጋልና እንግዲህ placement ለማታውቁት ምናልባት እንግዲህ የሕክምና መሳሪያውን for free ቀርበው በ framework አቅርቦት ወይ ደግሞ በማዕቀፍ ግዢ ስርዓት ለ3 ዓመት ኬሚካሉን ማቅረብ ማለት ነው። ይሄ የአጠቃላይ service delivery ውን ጥሩ improve ያደረገ ብለን የወሰድነው ነው ያለን ግምገማ ማለት ነው። ነገር ግን በተለይ በ finance management እና ቅድም እንደተባለውም የሕክምና መሳሪያዎች በቀጣይነት አገልግሎት ከመስጠት አኳያ መቆራረጥ እንደነበረ አንዱ ያየነው ነው። ስለዚህ ከዚህ አኳያ ይህ የ placement agreement strategically አሁን ላለው review ተደርጓል። በቀጣይነት ግን strategically መፍትሄ ማስቀመጥም ያስፈልጋል ማለት ነው። በተለይ ሌላው ዓለም እየሰራ ያለው የ managed equipment service አይነት የ public private partnership እየታሰበ ነው ያለው። እሱ እስኪሆን ግን ይሄ መቀጠል ይኖርበታል የሚል ነው። ስለዚህ ይህን ለመቀጠል በቀጣይ እንግዲህ እየተራዘመ እንደሆነና በመቅረብ ላይ ያለ እንደሆነ ለማንሳት ነው። በዚህ አጋጣሚ አንዱ challenge የሆነው የ placement አቅርቦት ላይ ወይም placement initiative የአቅርቦት ስርዓት ላይ በተለይ financial management ኡ ነው። ስለዚህ ይህንን ለማድረግ የ committed demand system ጥናት ተጠናቆ አልቋል። ስለዚህ በዛ አይነት አግባብ ወይ ደግሞ ውል የተገባለት የአቅርቦት ስርዓት በመተግበር በቀጣይ ተጠናክሮ የሚቀጥል እንደሆነ ለማንሳት ነው። ሌላው እንግዲህ ከ procurement ጋር የተነሳ ነው። በተለይ የግዢ ስርዓቱን የተሳለጠ ለማድረግ፣ ውጤታማ ለማድረግ ምን ተስፋ አለ የሚል ጠቅለል ያለ የሚመስል ጥያቄ ነው የተነሳው። እንግዲህ የግዢ ስርዓቱ እስካሁን ድረስ እንደው is not a single word አሁን procurement ብለን ስንል፣ ስለዚህ ሁሉም ባለድርሻ አካላት ሊረባረቡ የሚገባ የ regulatory ጉዳዮችም ያሉበት ስለሆነ እሱም መቀየር ያስፈልጋል። አጠቃላይ የ procurement directive ን ጭምር መቀየር ያስፈልጋል። ይህ እንደ ትልቅ initiative ተወስዶ እየተሰራበት ያለና አሁን መልስ ያገኘ ነው። እንግዲህ ከዚህ አኳያ ምን ተስፋ አለን የሚል ጥያቄ ነው። እንግዲህ በተለይ በአቅርቦት ላይ አንደኛው ተስፋችን የዛሬው መድረክ ያገናኘን የሀገር ውስጥ ምርትን ማጠናከር ነው። ቅድም እንዳልነው ትልቅ ድርሻ ያለው እንደመሆኑ መጠን የሀገር ውስጥ ምርት ማጠናከር አንዱ ጉዳይ ነው ማለት ነው። ከ procurement process አንጻር የተነሱት የ public private partnership ከማጠናከር አኳያ ምን እየተሰራ እንደሆነ የሚመስል ጥያቄ ነው የተነሳው። እንግዲህ በዋናነት በ supply chain በተለይ core ያልሆነ process ን outsource የማድረግ አንዱ የ supply chain best practice ነው። ከዚህ አኳያ ከግዢ ጀምሮ የክምችት፣ የስርጭት ስራዎች feasibility test ጨርሰን በተለይ የስርጭት ስራውን outsource የማድረግ ሂደት ተጠናቆ ጥናቱ አልቆ በትግበራ ላይ የሚገኝ ነው። በተለይ upstream supply chain ኑን outsource በማድረግ ወደ ዋናው core process ኣችን እንድናተኩር እድል ይሰጣል፣ አቅም ይሰጣል። እንዲሁም ደግሞ አሁን ያልደረስንባቸው ጤና ተቋማትን ከመድረስ አኳያ ወደ 68 69% ነው የምንደርስባቸው። ይህ ተቋም በአዋጅ ሲቋቋም እስከ ጤና ተቋማት የማድረስ ግዴታ ይዞ ነው። ነገር ግን ካለው ትልቅ capital intensive የሆነ ፕሮጀክት ከመፈለጉ አንጻር ብዙ constraint ኦች እንደመኖራቸው መጠን ጤና ተቋማት ጋር አልደረስንም። ስለዚህ 30% ገደማ ያልደረስንባቸው ጤና ተቋማት አሉ። ስለዚህ ወደዛ focus አድርጎ የ last mile delivery እንደ አንድ ፕሮጀክት ይዞ መስራት አንዱ የ service quality ውን የሚጨምርና የ public private partnership area ብለን የለየናቸው ነው። ቅድም ያነሳነውም የሕክምና መሳሪያ አስተዳደር የ placement ጨምሮ is part of our public private partnership initiative። ሌላ እንግዲህ ከ digitalize ከማድረግ አንጻር ያው በአቅርቦት ሰንሰለቱ አንዱ ትልቁ ችግር visibility ያለመኖር ነው። Procurement ም ቢሆን አንዱ ትልቅ ማነቆ የሆነው የዚህ የ visibility ያለመሆንና የ digital system ያለመኖር ነው። ከግዢ ጀምሮ እስከ ስርጭት ያሉ ስራዎች is full of paper work። ስለዚህ ይህንን ዓለም የደረሰበት መድረስ ያስፈልጋል። እስካሁን አገር በቀል በሆኑ ሴክተሮች ስንሰራ ቆይተናል። በተለይ የክምችት ስራው፣ የስርጭት አስተዳደር ስራው ማለት ነው። ነገር ግን ትልቁ lack የምናደርገው በ supply chain maturity የ semi dysfunctional ደረጃ ያለ የሚመስል የአቅርቦት ሰንሰለት ነው ያለን። ይሄ ማለት እንግዲህ integration ያጣ እንደማለት ነው። ስለዚህ ትልቁ challenge እዛም እዛም የምንጀማመራቸው ስራዎች integrated ሆነው ውጤታማ መሆን ስላለባቸው የ enterprise resource planning እንደ solution አምጥተናል፣ SAP። እሱም ያው ሁላችሁም እንደምታውቁት ባለፈው ሳምንት launch አድርገናል። In full fledged ደግሞ በቀጣይ አንድ ወር ውስጥ በሙሉ module ኦች ይተገበራል። አንዱ ትልቁ platform ኣችን visibility የሚያመጣ እሱ ነው። ሌላኛው ከዚህ ጋር interface አድርጎ እስከ end to end ነው። Visibility በ EPSS ብቻ is half visibility። ስለዚህ እስከ ጤና ተቋም ያለውንም ማግኘት visible መሆን ስላለበት ከጤና ተቋማት ጋር interface የሚያደርግ ዳጎ system አለ። በዚህ አግባብ እየተሰራበት እንደሆነ ነው። ሌላው እንግዲህ እንደ ሀገር የተጀመረው የ electronic governmental procurement አንዱ የ digital system ኣችን ነው። አሁን ላይ አሁንም አየር ላይ ያለው የ local ግዢ ሙሉ ለሙሉ digitalize አድርገናል። የ international ግዢም እንደዚሁ። ስለዚህ የ electronic governmental procurement is part of business to business platform። ስለዚህ እሱም ማጠናከር በተለይ transparent የሆነ ግዢ፣ accountable የሆነ ውጤታማ የሆነ ግዢ ስርዓት ከማምጣት አንጻር ትልቅ ለውጥ ብለን የምንወስደው የ digitalization process ነው ማለት ነው። ምናልባት ሁለተኛ ላይ የተነሳው እንግዲህ specific ይመስላል። እንግዲህ የመመሪያ ጉዳይ ነው። በተለይ 500,000 ብር ያህል deposit ማድረግ ያስፈልጋል። ይሄ እንግዲህ የ bid security ነው። Bid security 500,000 አይደለም፣ 500,000 ጣራው ነው። ለ small scale room አለው ማለት ነው። ነገር ግን እሱም ቢሆን በመመሪያ የተቃኘ ነው። ይሄ የማያሰራ ሲሆን ደግሞ ይሄ በጥናት የሚቀየር ነው የሚሆነው። ነገር ግን 500,000 የተባለው 2% ይሁንና maximum ኡ ግን እስከ 500,000 እንደሚሆን ማስተካከያ ለማድረግ ነው። ሌላ I think የ quantity responsiveness ጋር በተገናኘ የተነሱ አሉ። ምናልባት የሀገር ውስጥ የ small scale አምራቾች እኛ ከምንፈልገው volume አንጻር ያንን ሳያሟሉ ሲቀሩ ይወድቃሉ የሚል እንድምታ ያለው ጥያቄ ነው። እንግዲህ በመመሪያው እኛ የምንፈልገውን በሙሉ መወዳደር ይኖርባቸዋል። ነገር ግን በልዩ ፍቃድ quantity responsiveness exempted ነው። አሁን እየሰራን ነው፣ በዛ መልኩ ነው። አንደኛ የ multi supplier award system ነው። በአንደኛው አሸናፊ ሌሎቹ የሚቀበሉ ከሆነ quantity responsiveness በውስጥ መመሪያ መልስ ያገኘ ጉዳይ እንደሆነ ለማንሳት ነው። ሌላው critically እንግዲህ የ donor market ጋር በተገናኘ የተነሳው ነው። እንግዲህ ቅድምም ስናነሳ እንደነበረው ያው የሀገር ውስጥ የምርት share አነስተኛ የሆነበት አንዱ ምክንያት በ donor የምናገኘውን support የምንገዛቸው መድኃኒቶች ስለማያሟሉ ነው። ስለማያሟሉ ማለት እንግዲህ donor ኡ ባስቀመጠው requirement ማለት ነው። ስለዚህ ይሄ WHO pre-qualified መሆን አለባቸው ብሎ ሲባል ያው donor ኡ ያስቀመጠው requirement ስለሆነ፣ ስለዚህ በሁለት መልኩ ማየት አለብን። አንደኛ ተደጋጋሚ discussion ኦችም እየተካሄዱ ነው። Politically ማየት አለበት የተባለውም we accept it። I think በ ministry ደረጃም ንግግር ያለ ነው። ግን ዋናው ጉዳይ የ regulatory አቅማችንን ማጠናከር ነው። አሁን የጀመርነውን የ maturity 3 level የምንደርስ ከሆነ፣ robustly እዛ ላይ መድረስ ከተቻለ፣ ያንን ስለምናሟላ not only የሀገር ውስጥን በራሳችን መቻል ኤክስፖርትን ማሰብ እንችላለን ማለት ነው።
ከዚህ ቀደም በነበሩት በጣም በተደጋጋሚ መድረኮች በተለይ ከ Global Fund ጋር የሚነሱ ጉዳዮች ናቸው። ግን ምክንያቱ ይሄ እንደሆነ እንዲታወቅ ነው። ሌላው የ input output coefficient ጋር የተነሳ ጥያቄ ነው። እንግዲህ input output coefficient ወይም የግብአት ምርት ጥመርታ ለአንድ ግብአት ከሚከፈለው ክፍያ ምን ያህሉ ዶላር ያስፈልገዋል የሚል ስሌት ለማምጣት የተቀመጠ መለኪያ ነው ማለት ነው። እንግዲህ ይህ መለኪያ በተለይ አሁን በ Ministry of Finance የተወሰነው ውሳኔ ከመተግበር አኳያ ምን ያህል ዶላር ያስፈልገዋል የሚል ለማስላት ነው የተጠቀምንበት። ነገር ግን የማወዳደሪያ criteria ችን least bidder ነው። ስለዚህ አሁንም ዝቅተኛ ዋጋ ያስገባው ነው። ነገር ግን ይሄ የተነሳው በጣም ጥሩ ሀሳብ ነው። ባለፈው በነበረን እኛም አይተነዋል። ከዚህ ቀደም በነበሩት አንድ ሁለት ጨረታዎች ይሄ ጎልቶ የወጣ ጉዳይ ነው። በቀጣይ በእኛ ብቻ የሚስተካከል አይደለም። ከ Ethiopian Public Procurement Authority፣ ከ Ministry of Finance በጋራ ሆነን ሰርተን መመሪያውን revise እያደረግን ያለ ነው። ስለዚህ በቀጣይ የሚኖረው ምን ያህል ዋጋ ቀነሰ ብቻ ሳይሆን ምን ያህል እንደ ሀገር value add ያደርጋል የሚለው ታሳቢ እንዲያደርግ እየሰራንበት ያለ እና የጨረታ ማወዳደሪያ criteria ለማድረግ እየተሰራበት ያለና በሂደት ላይ ያለ፣ በቀጣይ ግን ይህን የምንተገብረው እንደሆነ እንዲታይ ነው። ሌላኛው የተነሳ pooled procurement ጋር ነው። እንግዲህ pooled procurement is very critical። በተለይ አሁን ላይ በጣም በአቅርቦት መቆራረጥ የምንቸገርባቸው የ kidney መድኃኒቶች፣ የካንሰር መድኃኒቶች፣ economical ያልሆኑት መድኃኒቶች አቅራቢም የላቸውም። ለአብነት ለማንሳት ያህል ባለፈው ዓመት የካንሰር መድኃኒት በዝርዝር ከያዝናቸው አንድም በቂ አቅራቢ ያለው መድኃኒት የለም። ስለዚህ እነዚህ solution ኑ አቅራቢዎችን ማምጣት economical ማድረግ ያስፈልጋል። ስለዚህ scale economy የምናገኘው እንደዛ ስለሆነ የተጀመሩ ጅምሮች አሉ። በተለይ ከሌሎች አቻ ተቋማት ጋር በጋራ የመስራት፣ ግን EPSS ም በራሱ የ on behalf of health facility እስከገዛ ድረስ is pooled procurement። ነገር ግን still አሁንም ከሌሎች አቅራቢዎች ጋር፣ ከሌሎች ገዢዎች ጋር፣ public procurement ጋር በጋራ መስራት የተጀመሩ አሉ። ከ UN ኤጀንሲዎች ጋር የጀመርናቸው initiative ኦች አሉ። ከአፍሪካ Resource Center ጋር የጀመርናቸው initiative ኦች አለ። ስለዚህ እሱ ጎልቶ የወጣ አንድ initiative እና አንድ የትኩረት area እንደሆነ ለመጨመር ነው። እንግዲህ ቅድም ሲነሳ የነበረ በጣም ለበርካታ ጊዜ ተመላልሰን በራችሁ ዝግ ነው አሁን እንዴት ነው የተባልነው ላንሳውና፣ ምክንያቱም ይሄ ጥያቄ ቀላል ቢመስልም ከኋላው ግን ብዙ መልእክት እንዳለው understand እናደርጋለን። ነገር ግን መልሱ አጭር ነው። በራችን ክፍት ነው በሁለት ምክንያት፣ አንደኛ ክፍት አድርገን እየሰራን ስለሆነ፣ ሁለተኛም ደግሞ ዝግ ማድረግ ስለማንችል፣ በዚህ ምክንያት we are open። በዛ መልኩ እንዲታይ ነው። ካለኝ ሰዓት አንጻር በዚህ ልቋጨው። አመሰግናለሁ።
Distinguished የሆኑ ፓናሎቻችንን እጅግ አድርገን እናመሰግናለን። ብዙ issue ዎች ተነስተዋል። የተነሱት ነገሮች ደግሞ ምን ያህል local manufacturing እንግዲህ ብንናገረውም ባንናገረውም በውስጣችን የነበረ ነገር ግን importance ኡ በጣም significant የሆነ ነገር እንደሆነ ተረድተናል። የተጀመረው discussion በዚህ አያቆምም። ይሄ discussion የመጀመሪያ እንጂ ኤግዚቢሽኑም የመጀመሪያ እንደመሆኑ እነዚህ አይነት ፓናሎች በጣም መቀጠል መበረታታት ያለባቸው ናቸውና ይህንን ላዘጋጀልን ለጤና ሚኒስትርን እያመሰገንን ለሚቀጥሉት ግን consecutive የሆኑ discussions እንዲኖሩ፣ የተነሱትም እንዲሁም ደግሞ በዚህ መድረክ ላይ address ያልተደረጉት ጥያቄዎች address እንዲደረጉ፣ አቅጣጫ እንዲቀመጥና ወደ action እንድንሄድ፣ በቀደምም ሲነሳ እንደነበረው accountable እንድንሆን፣ የደረስንባቸውን መልስ ሰጥተን ወደፊት move እንድናደርግ መሆን ስላለበት በዛ እንድንቀሳቀስ እንዲሆን ለሁላችንም አደራ ላለው። በጣም አድርጌ panelist ኦቻችንን አመሰግናለሁ። በጣም እግዜር ይስጥልኝ። Thank you.